ጎዶሎ ነኝ። የአላህ ስብሓንሁ ወተዓላ ቃል ውሸት የለውም። የረሱል ዐለይሂ ወሰለም ንግግር ውሸት የለውም። እኔ ካጠፋሁኝ ሚነ ሸይጣን ሚነ ነፍስ ከእውቀት ማነስ ነው። አላህ ይቅር ይበለኝ። የተናገርኩት ትክክል ከሆነ ደግሞ ሚዛን ሐሰናት ላይ ያስቀምጥልኝ። እኔንም
ይህን ቪዲዮ ለአቡ አሚራ የሚባል
ሰንሰለቴ ደርሶኛል መልእክት፣ አይዞ አታስብ። ሰሞኑን ደግሞ ምላስ ላይ ስሜን ተነክሰዋል መሰለኝ አቡ አሚራ አቡ አሚራ እያበዛ ነው። አንድ ሰው ራሱን ከሌሎች ጋር ማነጻጸር ከጀመረ የ confidence መጠኑ ቁልቁል እየወረደበት ነው። ፍሬን እያያዝክ አባቴ እያያዝክ፣ ካልሆነ ገደል ነው የምትገባው። በራስህ ልትተማመን ይገባል። እስኪ እኔ ምን ያንሰኛል? አሁን እኔ በመልክ እንደሆንክ ቆንጆ ነኝ። ከእኔና የኮኒ ማኛ ማን ይበልጣል? እኔ ሁለት ልጅ አለኝ፣ እሱ አራት ልጅ አለው ምናምን። ደግሞ በወለደ አይደለም አባቴ፣ እበትም ትል ይወልዳል። የምትከበረው ጭንቅላት ላይ ባለው ሽበት ሳይሆን በንግግርህ ነው። አንደበትህ ነው በሰው ዘንድ የሰው ፍቅር ሊሰጥህ የሚችለው። በለፈለፉ ባፍ ይጠፉ ነው። በሰዎች እምነት የምትገባ ከሆነ ረጅም የምትሄድ አይመስለኝም።
ለአቡ አሚራና ለቲክቶክ የእስልምና እምነት ተከታዮች አድርሱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ እህቶቼ ወንድሞቼ በያላችሁ በሰላማችሁ ይብዛ ሰላም ብያለሁኝ። እዚህ ሰውዬ ጋር ይሄን ሰውዬ እያስገባችሁ ቤታችሁ ቤቱ እየገባችሁ የምትወያዩ ተክፍታፍ ጋር ስርዓት የጎደለው ባለጌ ስዳደግ ጋር ከደንቆሮ ጋር የምትወያዩ የእሱን ማንነት ካላወቃችሁ እናንተ ራሳችሁ ደንቆሮ ናችሁ። የደንቆሮ ደንቆሮ የማይገባችሁ የሰው ልጅ ከንግግሩ ብዙ ነገር ይረዳል። ሰውየው ስርዓት የጎደለው በጣም ባለጌ ነው። ብዙ ጊዜ ሙስሊሞች ቤታችሁ እየጋበዛችሁ ነው፣ እያየን ነው። ሲገባ የማጭበርበርና የመረበሽ ስርዓት እንጂ ጭራሽ የሰው ባህሪ የለውም። እንደ ሰው አይናገርም። ልታቆሙ ይገባል። አሁንም ከዚህ ከሰውዬ ጋር ያላቸውን ግንኙነት
ለቲክቶክ የእስልምና እምነት ተከታዮች አድርሱልኝ።
እሺ እዮዳብ ነህ ማነህ ስምህ? ጥሪው ደርሶናል፣ ችግር የለውም እና ለምሳሌ አንተ የምትፈልግ ከሆነ እውነትም መወያየት አቅሙ ካለ የትኛው ሃይማኖት ነው ጭፍጨፋን ሰውን ማረድ የሚያስተምረው? እውነት ለሰው ልጅ ትክክለኛ ቦታ የሰጠው ሃይማኖት የትኛው ነው? ባጭሩ አራጅ ነው እስልምና፣ ማረድን ሰዎችን መግደል ያስተምራል፣ መጨፍጨፍን ያስተምራል ብለሃል እና አንተና እኔ እንወያይበታለን። የትኛው ነው የትኛው ሃይማኖት ነው ጭፍጨፋን የሚያስተምረው ላልከው ማለት ነው። ሌላው ደግሞ ከቁርአን ሐሰተኛ መጽሐፍ ነው ላልከው በሱም ላይ መወያየት እንችላለን። Bible ማን እንደጻፈው የማይታወቅ አብዛኛው መጽሐፍ አንዱ ቦታ ከአንዱ ቦታ የሚጋጭ መጽሐፍ ሆኖ ሳለ ቁርአንን የመተቸት ምንም አቅሙም ሞራሉም የለህም። ስለዚህ በሱም ላይ አንተና እኔ እስኪ ና እናውራበት፣ ጎበዝ ከሆንክ ልቡ ካለህ ማለት ነው። ስለዚህ ሙስሊም ወንድሞችም እህቶች አድርሱለት፣ ክርስቲያኖችም ከሰማችሁ ለሱ ላኩለት ይህንን ቪዲዮ። ጥሪውን ተቀብለህ አንተና እኔ አውርተን ቀጠሮ ይዘን እንደዚሁ ሰዎች እያዩን እየተከታተሉን እንወያይ።
እስኪ እናንተ ብትሆን ይሄን ጉድ ምን ትላላችሁ? እስኪ መልስም እንጠብቃለን።
ይሄን የበታችነት ስሜት የምር ወጋውት ወጋጋውት። የረጋ ወተት ቅቤ ይወጣዋል ይላል ያገሬ ሰው ስታርስ። እንደዛ ነው። ቪዲዮ ስታዩ ያ ሰው background ኡን እዩት። Page ውስጥ ገብታችሁ መጀመሪያ ምን አይነት ሰው ነበረ፣ ምን አይነት ቪዲዮ ሲሰራ ነበረ፣ እውነት ስለ እምነት ሲያወራ ሲያነጻጽር ስማር ነበር ወይ፣ እውነትን መጀመሪያ ሙስሊም ወይ ክርስቲያን ነበር ወይ የሚለውን ነገር አጣሩት። ለነገር duet አድርጋችሁ ለመደሰት ጅጅ ለማድረግ ለመሳደብ comment ላይ ከመሮጣችሁ በፊት። እች ልጅ ከስራ መሰረቱ ኦርቶዶክስ የነበረች ልጅ ናት። አላቅም ጭር ስል ቲክቶክ የማይወዱ አሉና እንግዲህ I don't know ምን ለማስተላለፍ እንደተፈለገ አልገባኝም። ግን እኛ የበታችነት ስሜት የሚያንገላተን ሰዎች አይደለንም። አልሐምዱሊላህ ረብል ዓለሚን። አምነው ወደውት የሚመጡት እንጂ በውሸት በድራማ መልክ አቀነባብሮ ከሌ ሄደ ከሌ መጣ ምናምን በሚለው ለ follow እና ለ like የምናረክሰው እና ዝቅ ከፍ የምናደርገው እምነት አይደለም ያለን። ለማንኛውም እኔ አላቅም አላማ ምን እንደሆነ ባይገባኝም፣ ግን በግራ ጎናችሁ ከተነሳችሁ በቀኝ ተኙና በቀኝ ጎናችሁ ተነሱ። በግራ ጎናችሁ ሰይጣን አብሯችሁ ያድራል። ከተነሳችሁ ማይሆን ነገር ጭንቅላታችሁ ውስጥ ሊያስቀምጥ ይችላል። በሰላም ያዋልከን ጌታ በሰላም አሳድረን የሚባል ነገር አለ። በሰላም ያሳደርከን ጌታ በሰላም አውለን የሚባል ነገር አለ። ከዛ ደግሞ ከነገረኛ ተናግሮ ከአናጋሪ ፈጣሪ ይጠብቀን። እዚህ ቲክቶክ ላይ ቲክቶክ ሱስ ሆኖብን አንዳንድ ነገር ለማየት ስንገባ ብዙ ቀጣፊ ውሸታሞችን ስናይ ደግሞ ላለመናገር ብንሞክርም ግን ደግሞ ግዴታ የሆነ መናገር ያለብን ቦታ ላይ ደግሞ እንናገራለን። እቺ ልጅ ከመሰረቱ ክርስቲያን ነበረች። ምን መልእክት ይዛ ምን መልእክት ማስተላለፍ እንደፈለገች follow like ወይስ ነገር ፍለጋ እንደሆነ ባይገባኝም የእኛዎቹም አትሳደቡ፣ የዛኛዎቹም አትደሰቱ። ልጅቷ መጀመሪያውንም ክርስቲያን የነበረች ናት። ከዛ በተረፈ ደግሞ የኛ የሰው ችግር የለብንም። በሺ ነው ወደ እስልምና የሚጎርፉት። በእውነት ደግሞ ከስንት አንድ ሴቶች ይሄዳሉ። ሲሄዱ ግን ስለ እምነታቸው አውቀው አመዛዝነው እምነቱ ትክክል ነው ብሎ አይደለም የሚሄዱት። የወንድ ሀራራ ያለባቸው እምነታቸውን ሊቀይሩ ይችላሉ። ከዛ በተረፈ ግን ቁርአንን ቀርቶ ሀዲስን አውቆ ስለ እስልምና ስለ ዲኑ አውቆ አንድም ወደ ሌላ እምነት እየሄደ ሴትም ወንድም አላየሁም። አልሐምዱሊላህ ረብል ዓለሚን። በተቃራኒው ግን ከተለያዩ እምነቶች ወደ እስልምና ይመጣሉ። አስተማሪ የነበሩ፣ ህዝብን ሰብስቦ ሲያስተምሩ የነበሩ፣ በጣም እናውቃለን የሚሉ ወደ እስልምና ሲመጡ እናያለን። አንብቦ ተረድተው ነው፣ እንደናንተ በሙቀት ሳይሆን በእውቀት አነጻጽሮ የትኛው እውነት።
እንደውም እኔ በቲክቶክ ከምታይና በአካል የሚታይ ጠይቂ።
ቆንጆ ነሽ፣ በጣም ታምሪያለሽ። ዝም በያቸው ሳርዬ፣ ዝም በያቸው። በጣም ነው የምታምሪው። ዝም በያቸው።
እንዲህ አንቺዬዋ በህይወት አለሽ ግን እማ? እንዴ ያስደነገጥሽኝ እኮ እንደዚህ። ፈጣሪ ሆይ።
አሰላሙ አለይኩም፣ እንዴት ናችሁ ሐባይብ? ሰላም ብያለሁ። ዛሬ ያው በጠዋቱ ደስ የሚል ዜና አይደለም ይዤ የመጣሁት፣ የኛ ነገር መርዶ ነው። መርዶ ነው ይዤ የመጣሁት። ይህ ነገር በእናንተም በቤተሰቦቻችሁም ላይ አይድረስ። ሌሎች እንዲያደምጡትና ሌሎች እንዲሰሙት share አድርጉ። ያሳዝናል። እንደምታዩት በቀለ የሚባለው ሰውዬ 95,000 followers ከገባ በኋላ አዳሩን ሪፖርት ያደረጉት ሰዎች አካውንቱ እንዲቃጠል አድርገዋል። ምን አድርጓችሁ ነው ግን ይህ ሰውዬ? ኦርቶዶክስን ይሳደባል፣ ሙስሊምን ይሳደባል፣ ሙስሊምና ኦርቶዶክስን ያጋጫል እንጂ ከዛ የበለጠ መጥፎ ነገር ምን አድርጎ ነው እንዲህ account ban የምታደርጉት? ይሄ ለማንኛውም እምነትን ከእምነት የምታባሉ፣ followers ለመሰብሰብ ብላችሁ የተከበሩ ሃይማኖቶችን ለማዳቆስ የምትፈልጉ ሌሎች አካላቶችም ትምህርት ውሰዱ። እዮዳብ ጥንቃቄ አድርግ። ቀጣይ አንተ ነህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቲክቶክ ቤተሰብ እንደምን አላችሁ? እኔ ያለሁ አልሐምዱሊላህ። አንዳንድ ጊዜ እናቴ የምትመክረኝ ምክር አለ። ከምክሯ ውስጥ ደግሞ አንደኛውን ልንገራችሁ። ከተናጋሪ ዝምተኛ ያቆጫል የምትለው ንግግር፣ ከተናገርሽ ይቆጭሻል፣ ስለዚህ ዝም በይ፣ በዝምታ ታምናለች ማለት ነው። ዛሬ ዝምታ ምንም እንደማይጠቅም አየሁት። ስለዚህ ዝምታዬን ጥሻለሁ ማለት ነው። ይህ ምልክቴ ለኢክራም ነው። ኢክራም ባሏን ተለያይቻለሁ ብላ record ሳይቀር በቃ የተለያዩበትን፣ የተበዳደሉትን፣ ሆዷ ውስጥ ጽንስ እንዳለ፣ የልጅ አባት በማለት ሁሉንም አደበላልቃ አምጥተዋለች። ግን በጣም አዝን ያለው በጣም። እኔ ስለ ወንዱ አያገባኝም። መጥፎም ይሁን ጥሩም ይሁን ስለሱ መናገር አልፈልግም። አሁን ላይ መናገር የፈለኩት ስለ ኢክራም ነው። ኢክራም ብዙ ነገር የጎደላት ነገር አለ። ከአለባበስ ጀምሮ፣ ከአነጋገር፣ ከአሳሳቅ፣ ከብዙ ነገር ሴት ልጅ ወንድ ልጅ የሚወዳት ቢያንስ የውጭ ሰው እንኳ የምትስብ አይነት ሴት መሆን አለባት። እዚህ ጋር ጠራህ አጣጣል አትችልም። ቢጃማው በአንድ በኩል ተሰቅስቆ በአንድ በኩል የወረደ ነው። እዚህ ጋር ጎፈሬ ይታያል። ቢያንስ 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 እንደው ሁላችንም ቢያንስ የገጠር ተወላጅ ብንሆን እንኳን አሁን ላይ ያለው ዘመን ብዙ ነገር ኮፒ እንድናደርግ የሚረዳን ነው። እኛ ያለንበት ዘመን በጣም የሰለጠነ ዘመን ነው። አንድ ወንድ ሰልችቶት የሆነ ነገር ጎሎት ሲሄድ ድብን አድርገን ወንዱን በቃ መጥፎ ነው፣ ሌሎች ሴቶች እንኳን ወደ ትዳር እንዳይገቡ በቃ የሰው ሞራል መስበር። እስኪ ያስቡት። ወንድ ልጅ በተፈጥሮ ብዙ ነገር ማውራት አይችልም። ብዙ ነገር አይናገርም። ሴት እንዲህ ያደረገችኝ የሴቶችን ነገር አያውጠነጥንም። ነገር ግን እመኒኝ ወንድ ልጅ እያንዳንዷ እርምጃሽ ይታዘብሻል። እያንዳንዷ እርምጃሽ ከሁሉ ነገሯ ሴት ልጅ ቁጥብ ስትሆን ነው። ሁልጊዜም ደግሞ ቆንጆ ስትሆንለት ነው ለሴት ኑሮሽ የሚታደሰው፣ ፍቅር የሚኖረው፣ የሚጨምረው። ድሮ እሱን ከማግኘትሽ በፊት ራስሽን ቆይ ነፃ ሆነን ራሳችንን እየጠበቅን ለማን ነው ስንጠብቀው የነበረው? እሱን ስናገኝ፣ ባላችንን ስናገኝ ራሳችንን ከጣልን በኋላ ጥሎ ሄደ፣ አስለቀሰኝ፣ በላኝ፣ ገለመሌ አይሰራም፣ አይሰራም። ሴቶች እመኑን፣ ችግሮቻችን እያንዳንዷ ችግራችን እኛ ጋር ነው። በመስጠትም ይሁን በአስተዳደርም ይሁን የኛ የሚስትነት ግዴታችን ጎሏል፣ ጎደሎ ነው። እኔ ገንዘብ ሰጥታችሁ ትዳራችሁ ሙሉ አይደለም የምለው፣ በብዙ የጎደለን ስነ ምግባር አለ። በዛ ማሟላት ይቻላል። አሁን የልጅ አባት ነው ሚስጥር ዘግዝከሽ የልጅ አባት ነው አለ እንዴ አውርተሽ ብትመላለሱስ በጣም ነው የሚያሳዝነው። በጣም።
ጠይቂ።
ቆንጆ ነሽ፣ በጣም ታምሪያለሽ። ዝም በያቸው።
ሰላም ውዶችዬ፣ እንዴት ናችሁ? አለው አልሐምዱሊላህ። ዘንድሮ የሴት ኡስታዞች በስታችሁ ተቸገርን፣ ግራ አጋባችሁን። በትዳሩ ትመጣላችሁ፣ በሰው ውበት ትመጣላችሁ። ኧረ እንደው ምን ይሻላችኋል? ቆይ እኔ የምልሽ የአንቺን ትዳር ዩቱብ ለዩቱብ ስታሽከረክሪና ስታዋርጅ ይኖርሽ፣ አሁን ደግሞ ይክሩን ምን አድርጊ ነው የምትሏት? ቆይ ሰሞኑን በእሷ ላይ ዞራችኋል። ለነገሩ የቀና ብዙ ያወራል። ይክሩ ትዳርሽን አላህ ይጠብቅልሽ፣ በልጅ የተሞላ አላህ ያደርግልሽ። ውበት ሲለካ ወሎ ነው ለካ። የምር ወለዮች በጣም ውብ ናችሁ እኮ። እኔ ምንም ወሎ ባልሆንም በጣም ነው የምወዳችሁ ወላሂ። ይክሩ ደግሞ ጸባይዋ፣ ሁሉ ነገሯ አላህ አሟልቶን የሰጣት። ስለ ወንጀሏ ስለ ፀጉሯ ታየ ሱሪ ለበሰች፣ እሱ አላህ ይጠይቃት። እናንተ አይደላችሁም። እናንተ ከእሷ ተሸላችሁ ነው አሁን ስለ እሷ መናገር የደፈራችሁት። አንቺ እጅሽን ክፍት አድርገሽ ነው አይደለ እንዴ ቪዲዮ ስትሰሪ የምናቅሽ? ምን ነው እንደዚህ ተንጨረጨራችሁ? ምን ነው ያልበላችሁም አከካችሁ? ምድረ አሮጊት ቅንቅና ሙላ ማለት ነው። አሁን ወተሽ ቅንቅንሽን ታራግፊያለሽ። ስለ ራስሽ ኑሪ። እውነት የአኼራ እህትሽ ብትሆን በውስጥ ትመክሪያታለሽ፣ ዱዓ ታደርጊላታለሽ። ምን ይመስላሉ?
Galbi baay'ee baay'een sin jaaladha. Ni beektaa Afaan Oromoo? Boodan si yoo sin arge እህቶቼ ወንድሞቼ፣ የተናገርኩት በራሕመቱ በእዝነቱ የተሳሳትኩት ነገር ካለ በራሕመቱ እኔ ጎዶሎ ነኝ። የአላህ ስብሓንሁ ወተዓላ ቃል ውሸት የለውም። የረሱል ዐለይሂ ወሰለም ንግግር ውሸት የለውም። እኔ ካጠፋሁኝ ሚነ ሸይጣን ሚነ ነፍስ ከእውቀት ማነስ ነው። አላህ ይቅር ይበለኝ። የተናገርኩት ትክክል ከሆነ ደግሞ ሚዛን ሐሰናት ላይ ያስቀምጥልኝ። እኔንም ራቸው ባሮች ያርገን። አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ።